ሰላም አለይኩም ወረህመቱላሂ ወበረካቱ። የወንድም መጥፎ አለ እንደሚባለው የሴትም መጥፎ አለ። አንድ ልጅ ሴት ልጅ ክብር ከሌላት ማንም ሊያከብራት አይችልም። ራሷን ስታከብር ነው ሰው ሊያከብራት የሚችለው። ለባሏ ደግሞ ተከብራ የማትቀመጥ ከሆነ ደግሞ የማትከበር ከሆነ እሱም ሊያከብራት አይችልም። ሱብሃነላህ። የሚገርመው ነገር ጥሩ ወንድም ስናገኝ ችግር አለብን፣ መጥፎ ወንድም ስናገኝ ችግር አለብን። አንዲት ልጅ ሴት ልጅ ያኔ ካፈቀረችው በኋላ፣ ካገባችው በኋላ፣ የልጆቿ አባት ከሆነ በኋላ፣ ከቤተሰቦቿ ተጣልታ፣ ከሁሉም ሰው ጋር ተጣልታ ተነስታ እሱን ካገባችው በኋላ መልሳ ደግሞ ከሌላ ወንድ ጋር ስትጋደም አጸያፊ ነገር ነው። አሁን እቺ ልጅ አገር ላይ ያለች ያንን ልጅ በስንትና ስንት ትግል ከስንትና ስንት ሰው ጋር ተጋጭታ ተታግላ ነበር ያገባችው። ግን የሚገርመው ነገር እሱንም ያኔ 9 ዓመት 9 ወር ይቅርታ ከሞላች በኋላ ከተጋቡበት ማለት ነው። 9 ወር ከሞላች በኋላ ሳውዲ አረቢያ መጣች። ከመጣች በኋላ ደግሞ እሱን የሚነካ ሰው ብስምላህ ራህማን ራሂም እርግጠኛ ነኝ ለእንዳውሬ ነበር የምትባለው። ግን 2 ዓመት ነው ምናምን ነገር ከሞላት በኋላ አላውቅም ብር አፍንጫዋ ድረስ ደረሰ። ይሁንም ያኔ ከሙቀቱም ጋራ አፕሬቲቭ ሆነባት መሰለኝ አላውቅም። ምድርና ሰው ሆነባት መሰለኝ እኔ እንጃ አበጠባት። ቀጥሎ ባል እያለ ያኔ በህይወት እያለ ባል መልሷ ከሌላ ወንድ ጋር መጀናጀን፣ ከመጀናጀኑም አልፎ ተርፎ እንደገና ደግሞ ከሱ ጋር እረፍት እየወጣች ኢጃዛ ማለት ነው። ያው እንደምታውቁትም ከሆነ ኢጃዛ እየወጣች ከዛ ሰው ጋር መጋደም፣ ከዛም አልፎ ተርፎ እሱ በህይወት እያለ እሱንም ሳትፈታው ያኛውን ሄዳ ማግባት። ያኔ ይሄ እውነተኛ ታሪክ ነው፣ ወላሂ ነው የምላችሁ። እሱ ያኛውን እዚህ ያለውን ልጅ ማለት ነው። ያኛው እኮ አገር ላይ ያለው እኮ ባል እኮ አለ ምስኪን፣ ያኔ ቁጭ ብሎ እየጠበቀ ነው። በድንገት ያኛውን ይሄ እዚህ ሀገር ያለውን ልጅ ባገባችበት በ3 ወር እስኪ አስቡት፣ አግብተዋለች። በቃ እኮ ያኔ አልቋል ነገሩ። ካገባችው በኋላ ትደውልና ለባል ኒካዬን እንትን በልልኝ፣ ኒካዬን አውርድልኝ የብንተል ከልብ። ያኔ አሁን እሱ ኒካሽን የሚያወርድልሽ የትኛውን ኒካ ነው? እስኪ ንገሩኝ። የትኛውን ኒካ ነው የሚያወርድላት? እሷ እኮ በህይወት ባል በህይወት እያለ ምን እያለ ተጀናጀነች፣ ሄዳ ከዛ ወንድ ጋር ተጋደመች። ከመጋደሙም አልፎ ተርፎ ደግሞ ያንን ባል እያለ በሱ ላይ ሌላ ወንድን አገባች። አሁን ኒካ አውርድልኝ ብላ የምትልበት ነገር እኔ ሊገባኝ አልቻለም። እልሙህም ልጅ ባል ማለት ነው። ምን መቶብኝ ነው እቺ ልጅ ምን ሆና ነው ብሎ ተነስቶ ግራ ገብቶ ተነስቶ ምን ሆነሻል? ያጠፋሁብሽ ነገር አለ? ምንም አላጠፋህብኝም፣ ፍታኝ፣ በቃ ፍታኝ ነው ምልክ፣ ፍታኝ። እኔ ምልት ፍታኝ ብቻ ነው የምፈልገው እንጂ ሌላ ነገር አልፈልግም። ባል ምስኪን ይሄድና እናትየውን በጣም ይወዳታል። በጣም ነው የሚወዳት እናትን፣ የልጅቷን እናት ማለት ነው። አንዲት እህትም አለቻት። እህቷ ደግሞ በጣም በጣም ታከብረዋለች ባልየውን ማለት ነው። የመጀመሪያውን ባል ለእህትየውና ታናሽ እህቷ ነች በነገራችን ላይ ለታናሽ እህት ጋርና እናትየው ጋር ይሄዳል። በነገራችን ላይ አባቷን በህይወት አለ። ያው አባቷ ጋር ያልሄደበት ምክንያት ለምንድን ነው? አባትየው ሰካራም ነው። በዛ ላይ ደግሞ ሴተኛ ነው። ያኔ ሴት በጣም ካስሩ ካገኘው ሴት ጋር ነው እንትን የሚለው። በዛ ቤት ላይ ማንም ቦታ አይሰጠውም። በዛ አባትየው ጋር አልሄደም። ግራ ገብቶት ልጅ እናትና እህትየው ጋር ይሄዳል። እማዬ ወይ ደግሞ አክስቴ እንደዚህ እንደዚህ አይልም፣ እማዬ ብሎ ነው የሚጠራት። እማዬ ወይ እኔ በልጅሽ ላይ ያጠፋሁትን ነገር አላውቅም። ምን ላጥፋባት፣ ምን ላድርግባት፣ ምንም ነገር የማውቀው ነገር የለም። በድንገት ደውላ እኔ መጀመሪያ ተቀየረችብኝ ጸባይዋ። ከዛም በኋላ እኔ ምናልባት አለ አይደለ እኔ ሸክም ሆኜባት ሊሆን ይችላል። ያው እሷ ለእኔም ትልካለች ብር፣ በዛ ላይ ለቤትም ለመሬትም አንድ ጊዜ ይሄ ጠፋ ትባላለች፣ ቤት ላይ አንድ ጊዜ ይሄ ጠፋ ትባላለች። በዛ ላይ ደግሞ አንቺም ጋር ብር ትልካለች፣ ለዛ ለአባቷም እንደዛው፣ ያው የሁለት ቤት ነው አባትየው ማለት ነው።
ለአባታችንም ብር ትልካለች፣ ለዛም ብር ትልካለች። በዛ ላይ ምናልባት ሸክም ሆነንባት ነው ያኔ አለ አይደለ የኑሮው ነገር ከብዷት ሊሆን ይችላል ብዬ ተነስቼ ዝም ብዬ አሳለፍኩኝ። አሁንም በየጊዜው ግን ደግሞ ጸባዩ እየተቀየረ መጣ። አሁን ደግሞ ይባስ ብላ ጭራሽ ጭራሽ የኢሞም እያለ direct ደውላልኝ ተነስታ ይቺ ልጅ ፍታኝ፣ ኒካ አውርድልኝ፣ አልፈልግህም ብላ በድንገት ይሄንን ነገር አለችኝ ብሎ ለእናት ይላታል። ከዛም እናትም ማታ አካባቢ ነው መሰለኝ እንደዚህ ወደ በሳውዲ አረቢያ አቆጣጠር 9 ሰዓት አካባቢ ትደውልና ልጄ ምን ሆነሻል? እንደዚህ እንደዚህ ነገር ብሎ ባልሽ አለኝ። ምን ነው የነካሽ ነገር አለ? የሆንሽው ነገር አለ? አይ ምንም የለም፣ አንቺም አያገባሽም። መጀመሪያ እኔ ፈልጌው ነበር ያገባሁት። አሁን ደግሞ እኔ አልፈልገውም ብያለሁ። የሚያገባው ሰው አለ። አንቺ ብሩ በየወሩ እየተላከልሽ ነው አይደል? አንቺ የምትፈልጊው ብር ነው እንጂ ሌላ ነገር አይደለም። ያኔ አስቡ፣ የልጅ የባለኛውም ሲባልም እናትየዋም ላይ አናቷ ላይ ተሰቀለች። ከዛም በኋላ ያጠፋብሽ ነገር አለ፣ አያገባችሁም። መጀመሪያ ከሱ ጋር ለመጋባት ደግሞ እኔ ከእናንተ ጋር ተፋልጬ አግብቼዋለሁ። አሁን ደግሞ አይሆነኝም። እሺ ችግር አለ የለም? ያጠፋብሽ ነገር አለ? አላጠፋብኝም። የሆንሽው ነገር አለ? የለም። እሺ ከዛም በኋላ በቃ እናትየው በይ ስማ ልጄ፣ እቺ ልጅ የነካትን ነገር አላቅም፣ እቺ የኔ ልጅ አይደለችም በፍጹም ትልና ለልጅ ታረጋገዋለች፣ ለባልየው ማለት ነው። ከዛም በኋላ ይሄ ልጅ ግራ ግብት ይለውና እሺ ይሁንልሽ፣ ደስ እንዳላችሁ እኔም እጠብቃለሁ። አንድ ወር ጠበቀ፣ 2 ወር ጠበቀ። እቺ ልጅ እስከነካቴውም ስልኩን ዘጋችባቸው። ላካስ የኔ እናት ማሻላ ተባረከላ፣ እሷ ምንድነው በሽርሽር፣ አዎ ሽርሽር ወታልሻለች ከባል ጋር። ምን የሚገርመው ነገር ጓደኛዋ ከእሷ ጋር የምትሰራ የነበረችዋ ጓደኛ ማለት ነው ለባልየው ትደውልና አንተ ሰውዬ አንድ ኒካውን አውርድ፣ አንድ ነው ደግሞ የሆነ ነገር ፍጠር፣ ልጅቷ እኔን ካመንከኝ እመነኝ፣ ካላመንከኝ ጥንቅር በል፣ ሚስትክ አግብታለች ብላ ያኔ ፊት ለፊቱ ላይ አምጥታ ለጠፈችለት። እሱ አላመናትም። ለምንድን ነው ያላመናት? ያንንም ብትሰማ እሱ ለምንድን ነው ያላመናት ጓደኛዋን ልትሉ ትችላላችሁ። እሱ ያላመነበት ምክንያት እሷ መጀመሪያ የምትወደው መውደድ ይሄ ነው አይባልም። በፊልም ላይ ይታያል እንጂ ወይ በድራማ ላይ ወይ ዝም ብሎ ይሰማል እንጂ በሀቂቃነት የለም። በጣም ነበር የምትወደው። በዛ በዛ ነው እሱም ሊያምነ ያልቻለው እንጂ ሌላ ነገር አይደለም። እልምህም ከዛም በኋላ በሽርሽራ ከጨረሰች በኋላ የፈለገችውን ነገር ካደረገች በኋላ ምን ሽማግሌ ትልካለች። ወዴት? ወደ ባልየው። ሽማግሌ እንዴት እንዳደረገችም እኔ እንግዲህ አላውቅም፣ እሷ ናት የምታውቀው። ትልካለች ወደ ባል ቦታ ማለት ነው። እኔ የምፈልገው ሌላ ነገር አይደለም፣ ብቻ ሊፈታኝ ነው። እናም የምታምኑ ከሆናችሁ እመኑ፣ ካላመናችሁም የራሳችሁ ጉዳይ፣ ፈትጭ አግብቻለሁ አለቻቸው። እልምህም ተጋቡ። ያኛውም ፍታ ፍታ በቃ ምንድን ነው ይሄንን አክል አንተ ርካሽ ነህ እንዴት ይባልና ይፈታል። ከፈታ በኋላ የሚገርመው ነገር ምንድን ነው መሰላችሁ? ያው ፈታት፣ አለቀ። አልሐምዱሊላህ ሱብሃነላህ። ይሄንንም ልጅ ያኔ ጥሩ ሴት አላህ ረዘቀው። የሚገርመው ነገር አሁን ይቺ ልጅ እዩ ብቻ ምን እንዳጋጠማት። ይሄ ልጅ ያገባትም ወርቅም መጀመሪያ የገዛላትም እሷን ወዶ አይደለም። ለምን መሰላችሁ? ወንድ ባል እያላት ባልን ያገባች ሴት መቼም ርካሽ ናት እንጂ ሴት አይደለችም እንጂ ሀቁን እናውራና ይሄ ልጅ ምንድን ነው ያደረገው? ብር በየወሩ ከወሰደ፣ የእሷን ደሞዝ ማለት ነው፣ ከወሰደ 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 በኋላ ለካስ እሱ እስከነካቴውም አገር ላይም ሚስትም አለው፣ ሶስት ልጆች አሉት። ይሄ አሁን እዚህ ያገባችው ልጅ ማለት ነው። ከዛም በኋላ መቼም ካገባት በኋላ ምን ካላት በኋላ የሁለት የሆነ አክል ወር የሆነ አክል ጊዜ ብር እንትን ካለ በኋላ የገዛችውን የራሷን ወርቅ፣ እዚህ ያጠራቀመችውን ምን ያለችውን የሰበሰበችውን ወርቅ ከቤተሰቦቿ ጋር ከለያት በኋላ፣ ከምትወደው በኋላ ከተለያየች በኋላ፣ ባልም ያኛው የመጀመሪያን ባል ጥሩ ሚስት ካገኘ በኋላ፣ አላህን የምትፈራን ሚስት ካገኘ በኋላ አሁን ይኸውላችሁ የሚገርመው ነገር ሱብሃነላህ እዩ የአላህን ነገር ማለት ነው። እሱ ይኸውላችሁ ልክ እንደ ባሪያ ቤት ላይ እረፍት በመጣች ሰዓት ማለት ነው እንዲህ እዚህ እንዴት ልበላችሁ እንደ ቆሻሻ እያያት ነው። ያው ሚስቱ እዛ አለች፣ እዚህ እችኛዋ ሰራተኛ ምናት፣ በዛ ላይ ደግሞ ትሰራ ለሱ ማለት ነው። ለሱ እንደ ሰራተኛ ነው አድርጎ የሚያያት፣ እንደ ሚስት አይደለም። በዛ አልፎ ተርፎ አስተግፊሩላህ አልዓዚም፣ አላህ ይቅር ይበለን። እንደተሰማውም ከሆነም ደግሞ 10ሩን ወንድ እያመጣ ያኔም እንግዲህ ገብቷቸዋል ምን ለማለት እንደፈለጉ። እሷ ያንን ሁሉ ሸክም ደግሞ ከዛም አልፎ ተርፎ ለካስ መጀመሪያ እሱ ጋር ስትሄድ የምታደርገው ሁሉ ያኔ በባል እያለች ማለት ነው፣ ከባሏ ጋር እያለች እሱ ጋር ሄዳ እየተላላጠች የነበረው ለካስ የዛን ጊዜ ለካስ ቪዲዮ ቀርጿታል፣ ቪዲዮ ቀርጿታል። ዩስ የለም በቃ በዛ እንትን እያላት አንድ ይኸውልሽ በ social media ላይ ምንድን ነው ስሙ ያለው ፌስቡክ ላይ መሰለኝ፣ አንድ በ social media ላይ ለቋለሁ፣ አንድ ደግሞ እንደ አህያ እኔ ቤት ውስጥ እንደ ባሪያ ሆነሽ ትቀመጫለሽ። በዛ ላይ ደግሞ ብር በየወሩ የሰራሽው ብር እኔ ጋር አንድ ነገር ሳይቀንስ ትሰጭኛለሽ። ከዛም በኋላ የኔ የሚን የሳር ማለቴ ወደ ግራና ወደ ቀኝ እላለሁ ብለሽ አንድ ነገር ጭንቅላትሽ እንኳን ወስውሶሽ መጥፎ ነገር አድርጋለሁ፣ እሄዳለሁ፣ እንደዚህ አድርጋለሁ፣ ጠፋለሁ ብለሽ ብትይ አገርሽን አውቀዋለሁ፣ ቤተሰቦችሽን አውቀዋለሁ፣ የት ሀገር ልጅ እንደሆንሽ የማ ልጅ እንደሆንሽ ጠንቅቄ አውቃለሁኝ። ስለዚህ እንዳስፈለገኝ አድርገዋለሁ ፎቶሽን ብሏት እየፎከረባት ነው። አሁን የሚወጣትን ጉድጓድ አታለች፣ ግራ ግብት ብሏታል። ያንን ልጅ ደግሞ እየደወለችለት ነው። እሱ መቼም አያነሳላትም። እኔ ይሄንን ሁሉ ይሄን ታሪክ ያመጣሁት ይሄ እውነተኛ ታሪክ ነው፣ የማውቀውም ሰውም ነው። ምን ለማለት ነው? ብዙ ሴቶች እንደዚህ የሚያደርጉ ሴቶች አሉ። ከዛም በኋላ እዚህም ያገባሉ፣ አስተግፊሩላህ አልዓዚም፣ እዛም ባል ያለ በተለይ ጠፍተው የሚሰሩ ምን የሚሉ፣ እኔ ሙቀቱ ነው መሰለኝ አላውቅም። Already ሁሉም አይደለም፣ ልክ ነው። ሴት ልጅ ደግሞ ከክብር ክብር ከሌላት ማንም ሊያከብራት አይችልም። ራሷነቷን ካላስከበረች ማንም ዞር ብሎ አያያትም። መከበር በከንፈር ይላል የሀገራችን ሰው። እቺ ልጅ እንትን ባትኖሮ ማለት ነው ምንድን ነው ይሄ ነገር አንድ ታሪክ አንድ ነገር ብቻ የዚች ልጅ ብቻ ታሪክም አይደለም። ብዙ ሰምተናል። ከአንድም ሁለት ከሁለትም ሶስት በአብዛኛው ሰዓት።